ሰሞነኛው የፕላኔታችን መነጋገሪያው ሰው የሩሲያው መሪ ቭላዲሚር ፑቲን ከኛ ወዲያ ክንደ ብርቱ ላሳር እያሉ ለዓመታት የዘለቁትን የምዕራቡ ዓለም ሀገራት እውነተኛ አቅም ገላልጠው ማሳየታቸውን ቀጥለዋል። ጌታዋን ተማምና ላቷን ውጪ ለማሳደር የሞከረችው ዩክሬን ጌታሽ ያድንሽ እንደሆነ እንይሽ ባለቻት ሞስኮ ዛሬ አምስተኛ ቀኑን በያዘ ዘመቻ እየተናጠች ትገኛለች። አሜሪካን ጨምሮ 30 የፈረጠመ ጡንቻ ያላቸው ሀገራት ስብስብ የሆነው ወታደራዊው ተቋም ኔቶ የዩክሬን በቭላዲሚር ፑቲን ተወርዋሪዎች መወረር ትንግርት ሆኖበት መብከንከን ላይ እያለ ሌላ መርዶ ሰምቷል። የክሬምሊን አለቃው ቭላዲሚር ፑቲን ጫና ማሳደራችሁን ካላቆማችሁ የምትፈሩትን ኒውክለር እጫነዋለሁ ሲሉ አስነቀሏቸው። ለመሆኑ ፑቲን ትላንት ምሽት የመከላከያ ኃይላቸውን ከፍተኛ አዛዦች ሰብስበው አቀራርቡልኝ፣ ቁልፉን ለመጫን እያሰብኩት ነው ያሉት ኒውክለር ምንድን ነው? አያድርጉትና እንደተናገሩት የኒውክለር ቁልፉን ቢጫኑት የምዕራባውያኑ መጨረሻ ምን ሊሆን ይችላል? የሁለቱን ዝሆኖች ጸብ ማዶ ሆነን አሻግረን የምንመለከት የእኛ የሚስኪኖቹ እጣ ፈንታስ? የ30ዎቹ ሀገራት ጥርቅም ኔቶና አንድ ሩሲያ ጦርነት ቢገጥሙ ማን ቱን አድርጓል? አብራችሁን ቆዩ። ፈጣሪ ምድርን የሰው ልጆች በሰላምና በፍቅር ተሳስበው እንዲኖሩ መስጠቱ የሁሉም እምነቶች አስተምሮ ነው። ነገር ግን የሰው ልጆች ከፈጣሪያቸው የተረከቧትን ምድር መልሰው ሊያጠፉ የሚችሉበትን ገዳይ መሳሪያ ከጉያቸው አድርገው ይኖራሉ። የዚህ ገዳይ መሳሪያ ስም ኒውክለር ይሰኛል። ፍንዳታ ለመፍጠር የኒውክለር ኃይልን የሚጠቀም ቦምብ ወይም ሚሳኤል የኒውክለር ጦር መሳሪያ ተብሎ ይታወቃል። አቶሚክ ቦምብና ኒውክለር ቦምብ ሌሎች መጠሪያ ስሞቹ ናቸው። የምድራችን አደገኛ መሳሪያ የሆነው ኒውክለር በአንድ ጊዜ በአንድ ከተማ ውስጥና በዙሪያው የሚገኙ ሚሊዮኖችን ጠራርጎ የማጥፋት አቅም አለው። ኒውክለር ለመጀመሪያ ጊዜ የተዋወቀው ለሰላማዊ የኃይል ጥቅም እንደነበር ይነገራል። ከኒውክለር ጦር መሳሪያዎች ግኝት ጋር በተገናኘ ስሙ የሚነሳው አልበርት አንስታይን ቢሆንም ኒውክለርን ለጦር መሳሪያ መጠቀሚያነት እንዲውል ያስቻለው ግን የአቶሚክ ቦምብ አባት ተብሎ የሚጠራው አሜሪካዊው ሮበርት ኦፐንሃይመር ነው። ላለፉት 80 ዓመታት የኒውክሌር ኃይል ለጦር መሳሪያነት መዋል ከጀመረበት ጊዜ አንስቶ በዓለም ላይ ለሁለት ጊዜ ብቻ ጥቅም ላይ እንደዋለ ይነገራል። በጃፓኖቹ ሂሮሺማና ናጋሳኪ የቦምብ ጥቃት። እነዚህኑ ከተሞች በዚህ ገዳይ መሳሪያ ያወደመችው አሜሪካ አህያውን ፈርቶ ዳውላውን እንዲሉ ድርጊቱን የፈጸመችው ተቀናቃኟን ሶቪየት ህብረት ፊት ለፊት መግጠም ሲሳናት የወሰደችው የበቀል እርምጃ እንደነበር ይታመናል። አሁን ባለንበት ዘመን 13,000 የሚደርሱ የኒውክሌር ጦር መሳሪያዎች በዓለም ላይ እንደሚገኙ ይታወቃል። 10 ሀገራት ደግሞ ኒውክሌርን መታጠቃቸው ሲታመን ሩሲያና አሜሪካ ለብቻቸው የዓለምን 90% ይዘዋል። ሩሲያ ቀዳሚ ስትሆን ተከትለዋትም አሜሪካ፣ ቻይና፣ ፈረንሳይ፣ እንግሊዝ፣ ፓኪስታን፣ ህንድ፣ እስራኤልና ሰሜን ኮሪያ ይገኛሉ። ፕሬዝደንት ቭላዲሚር ፑቲን በዩክሬን እያካሄዱ የሚገኙትን ዘመቻ ለማስቆም የኔቶ አባል ሀገራት በአንድ በኩል ወደ ኪየቭ ከፍተኛ መጠን ያለው መሳሪያ በመላክ በሌላ በኩል ደግሞ ሩሲያን ከመላው ዓለም ለመነጠል ያስችላል ያሉትን በታሪክ ተሰምቶ የማይታወቅ የማዕቀብ ዶፍ እያዘነቡ ይገኛል። ይሄ የምዕራባውያን እንቅስቃሴ አዝማሚያው ያላማራቸው የሩሲያው መሪ ታዲያ ሁኔታውን የእጅ አዙር ጦርነት እንደ መክፈት ይቆጠራል በማለት አጸፋዊ እርምጃ ይሆናል ያሉትን ከበድ ያለ ውሳኔ አስተላልፈዋል። የዓለም ትልቋ የኒውክሌር መሳሪያ መገኛዋን ሀገር አደገኛ ለሆነ የአቶሚክ ቦምብ ጥቃት እንድትዘጋጅ ማሳሰብ። ትላንት ምሽት የፑቲን ውሳኔ ከተሰማበት ቅጽበት አንስቶ አሜሪካና የአውሮፓ ህብረት የፈራነው ሊመጣ ነው በሚል የሚይዙት የሚጨብጡት አጥተዋል። እኛም ኒውክሌር አለን ከሚለው የመጽናኛ ቃል አንስቶ ይሄ ሰው አብዷል፣ ከዚህ በፊት ክሬሚያን በጭራሽ አይነካም ስንል ክሬሚያን ጠቅልሎ አሳየን፣ ትላንት ዶንባስ ውስጥ ጦርነት አይጀምርም ብለው በርካቶች ሲከራከሩ እሱ ግን ጦርነት አስጀምሮ በተግባር አሳየን። ዛሬ ላይ ዩክሬንንማ አይናችን እያየ በጭራሽ አይነካም ብለን ተዘናግተን እያለ እስቲ ምን ትሆኑ በሚመስል መልኩ ዩክሬን ላይ ሙሉ ወረራ አውጇል። ይህማ አይሆንም የሚባል ነገር ፑቲን ጋር እንደማይሰራ ደምድመናል። የኒውክሌር ጦርነት ተነስቶ ተያይዘን ከምንጠፋ የሚሻለውን እንወስን ማለት ጀምረዋል።
ከላይ በገለጽነው መሰረት ሁለቱ ዝሆኖች ኒውክሌርን በመያዝ ጦርነት የሚገጥሙ ከሆነ ሩቅም ቅርብም ያለ ከነርሱ ጋር ተያይዞ መጥፋቱ እንደማይቀር ግልጽ ነው። ምክንያቱ ደግሞ ሩሲያ ለብቻዋ ሆና በአሜሪካ መሪነት በአንድ ጎራ የተሰለፈው ሀገር በጠቅላላ ተደምሮ የሚቀራረብ ወታደራዊ አቅም አላቸው። ለአብነት ኔቶ 3 ሚሊዮን የሚደርስ ሰራዊት ሲኖረው ሩሲያ ለብቻዋ ግን ከ1.5 ሚሊዮን እስከ 2 ሚሊዮን የሚደርስ ሰራዊት አላት። የኔቶ ሀገራት ተደምረው የያዙት የኒኩሌር መሳሪያ ብዛት ሩሲያ ለብቻዋ ካላት ጋር ሲነጻጸር በሚያስገርም መልኩ የሚያንስ ሆኖ እናገኘዋለን።